ከሁሉ በፊት ውለታው የማይከፈል፣ ጥላቻን በፍቅር እንድናሸንፍ ጉልበት የሚሰጠን፣ የምናስበው እንድናደርግ ይህን ቀን ፈቅዶ እንዲህ ያሰባሰበን ኃያል አምላክ እግዚአብሔር የተመሰገነ ይሁን። ሙስሊም እህትና ወንድሞቼ እናንተንም ሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ። እንዴት መታደል ነው! ይሄ በእግዚአብሔር ኃይል እንጂ በእኔ የሚሆን አይደለም። ለእኔ ነው የሁሉ ሰው የቆመው? ለእኔ ነው እንደዚህ የቆማችሁት? አይደለም። ይህን ክብር የሰጠኝ አምላኬ እንደገና ክብር ምስጋና ለሱ ይሁን። እንደገና እንደገና ይሄ እንዲሆን እኔን ያከበራችሁበት ምክንያት እኔ እንደሚገባኝ ያ ምንም ሳይኖራቸው ምንም በሌለበት ዘመን ስለ ወደፊት ስለምንፈጠረው ልጆቻቸው ብለው በባዶ እግር በመርዝ ጭስ እየሞቱ ስለ ሀገር ቀባሪ አጥተው በሜዳ ላይ በቀሩት አርበኞች ኢትዮጵያ የሚለው መንፈስ ለዘላለም እንዲኖር የከፈሉት መስዋዕትነት ያን ሐሳብ እንድናገር እድል ስላገኘሁ ለዛ ሐሳብ ነውና የቆማችሁት። ኢትዮጵያዊነት ለዘላለም ይኖር እላለሁ። የኢትዮጵያ አርበኞች ከአድዋ ጀምሮ እስከ ማይጨው ድረስ ሲዘመት በኢትዮጵያ ሰንደቅ ዓላማ ላይ ጦርና ጋሻ ወይም ማጭድና መዶሻ ወይም ጠበንጃ ወይም የአክሱም ሐውልት አልነበረበትም። አረንጓዴ፣ ቢጫ፣ ቀይ ነው የኢትዮጵያ ሰንደቅ ዓላማ። ያንን ሰንደቅ ዓላማ ይዘው ሄደው በመርዝ ጭስ በጣሊያን ፋሽስቶች ያለቁት ኢትዮጵያውያን የሚወከሉት በዛ ሰንደቅ ዓላማ።
ከመላው ዓለም ከሚኖሩ እናቶች በተለየ ሕይወታቸውን በሙሉ በለቅሶ ለጨረሱ ኢትዮጵያውያን እናቶች፣ በእኛ ምክንያት ዘላለም መውለዳችሁን የተጸጸታችሁ እናቶች፣ ለደረሰባችሁ በደል በሙሉ ዛሬ ይቅርታ እንጠይቃችኋለን። ከእንግዲህ እናቶች የማያለቅሱባት ኢትዮጵያ እንድትሆን አደራ አለብን ሁላችን።
ወደዚህ ምድር ስንመጣ በየትኛውም እምነት ውስጥ ብትሆኑ ስንመጣ እዚህ ምድር ላይ ስንወለድ ተልእኮ አለን። ተልእኳችን በልቶ ተኝቶ ተነስቶ በልቶ ተኝቶ ተነስቶ መሞት አይደለም ተልእኳችን አይደለም። ሰው ነን፣ የተሟላን ሰዎች። ልጆቻችን ስናልፍ ኮርተው የከሌ ልጅ የሚባሉብን ሰዎች መሆን ነው ያለብን። ኮቴ ያለን፣ የተራመድንበት የሚታይ፣ የሰራነው ስራ ለትውልድ የሚቆይ እንጂ በሳጥን ውስጥ ተከተን ለመሸኘት ለመብላትና ለመተኛት አልመጣንም። ስለዚህ እያንዳንዳችን እንደ ዜጋ እንደ ሰው ከሰራን ይህን ክፉ ዘመን እናልፈዋለን። ይህን የመከራ ጊዜ እናልፈዋለን። እውነቴን ነው የምላችሁ።
አስተዳደጋችንን ታውቁታላችሁ። ብዙ ጫማ ቅያሬ አልነበረንም። Backpack ምናምን የለንም። በግልጽ ከተነጋገር አምስት ትምህርት በአንድ ደብተር ነው የተማርነው። ይሄን ያህል የሀብታም ሀገር አይደለችም ኢትዮጵያ፣ አይደለም እንዴ? እምቢ የሚሉ፣ ነፃነትን የሚወዱ፣ ለመሞት ፈቃደኛ የሆኑ የተፈጠሩባት ኢትዮጵያ እንኳንም ከድሃ የጀግና ሕዝብ መሃል ተፈጠርኩ ያሰኘኛል።